إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون. اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون. ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون. وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون.
وأرسل أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وأرسل الله جميع الرسل مبشرين ومنذرين، والدليل قوله تعالى: رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل. وأولهم نوح عليه السلام، وآخرهم محمد صلى الله عليه وسلم، وهو خاتم النبيين لا نبي بعده. والدليل قوله تعالى: ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين. والدليل على أن أولهم نوح قوله تعالى: إنا أوحينا إليك كما أوحينا إلى نوح والنبيين من بعده.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وأرسل الله جميع الرسل مبشرين ومنذرين. አላህ መልእክተኞችን በጠቅላላ አብሳሪዎችና አስጠንቃቂዎች አድርጎ ልኳቸዋል። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው እንዲህ የሚለው የአላህ ቃል ነው። ሩሱለን ሙበሽሪነ ወሙንዚሪን፣ መልእክተኞቻችንን አብሳሪዎችና አስጠንቃቂዎች አድርገን ልከናል። ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን ባዕደ ሩሱል፣ ከመልእክተኞች መላክ በኋላ ሰዎች በአላህ ላይ ለጥፋታቸው ማስረጃ እንዳይኖራቸው ይላል። ወአወሉሁም ኑሑን ዐለይሂ ሰላም፣ ከነዚህ መልእክተኞች የመጀመሪያው ኑህ ዐለይሂ ሰላም ነው። ወአኺሩሁም ሙሐመዱን ሰለላሁ ዐለይሂ ወሰለም፣ የመጨረሻውና በደምደሚያው ነቢ ሙሐመድ ዐለይሂ ሰላቱ ወሰላም ናቸው። ወሁወ ኻተሙ ነቢይን፣ የነቢያት መደምደሚያ ናቸው። ላ ነቢየ ባዕደህ፣ ከሱ በኋላ ሌላ ነቢይ የለም። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው እንዲህ የሚለው የአላህ ቃል ነው። ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም። ወላኪን ረሱል አላህ፣ ነገር ግን የአላህ መልእክተኛና ወኻተመ ነቢይን የነቢያት መደምደሚያ ነው። ወደሊሉ ዐላ አነ አወለሁም ኑሑን ዐለይሂ ሰላም ቀውሉሁ ተዓላ፣ የመልእክተኞቹ መጀመሪያ ኑህ ዐለይሂ ሰላም ለመሆኑ እንዲህ የሚለው የአላህ ቃል ነው። ኢና አውሐይና ኢለይክ፣ እኛ ወደ አንተ ወሕይን አውርደናል። ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲህ፣ ወደ ኑሕና ከሱ በኋላ ወደ ነበሩት መልእክተኞች እንዳወረድነው ይላል ጌታ አላህ። ኢንሻአላህ እንግዲህ የተከበራችሁ ወንድምና እህቶቼ አላህ ፍቃዱ ከሆነ የዛሬው 10ኛ ክፍል ኪታብ ኡሱሉ ሰላሳ የመጨረሻ ክፍል ይሆናል ማለት ነው። አልሐምዱሊላህ እስካሁን ድረስ ፍቃዱ ሆኖ በህይወት በጤና ላቆየን ኔቱም እንዳይበላሽ አድርጎ ትምህርታችን በሰላም እንዲጠናቀቅ ለፈቀደው ጌታ አላህ ቁጥር ስፍር የሌለው ምስጋና ይድረሰው። አልሐምዱሊላሂ ረቢል ዓለሚን ፈለሁ الحمد في الأولى والآخرة فلله الحمد في الدنيا والآخرة فلله الحمد في الأرض والسماء። የዛሬው የመጨረሻው ክፍላችን ከትላንት የቀጠለ ይሆናል። ትላንት ያቆምነው ሰዎች በጠቅላላ እንደሚሞቱ፣ ከሞት የሚያመልጥ እንደሌለ፣ ሞተውም አፈር ሆነው እንደማይቀሩ፣ ዳግም እንደሚቀሰቀሱ፣ አላህም ሁሉን ሰው እንደሚቀሰቀስ በፊት ለፊቱ እንደሚያቆማቸውና እንደሚተሳሰባቸው አይተናል። ከሞት በኋላ ህይወት የለም ብሎ በመቀስቀስ የካደና ያስተባበለ ሰው ከኢስላም አጥር የወጣ ከሃዲ ካፊር ተደርጎ እንደሚቆጠር ተመልክተናል ማለት ነው። የዛሬው የመጨረሻ ክፍል ምን ብሎ ይጀምራል? ወአርሰለ አላህ አላህም ላከ፣ ጀሚዐ ሩሱሊ መልእክተኞችን በጠቅላላ ላካቸው። ምን እንዲሆኑ? ሙበሽሪን አብሳሪዎችና ወሙንዚሪን አስጠንቃቂዎች ወይም አስፈራሪዎች ይሆኑ ዘንዳ ልኳቸዋል። ሙበሽሪን ማለት ያመነና የተከተላቸው ሰው ከፊት ለፊቱ በአኼራ ጀነት እንደሚያገኝ የማይቋረጥ ጸጋ እንዳለው በመንገር መልካም የምስራችን የሚያበስሩ ማለት ነው። እንደዚሁ ደግሞ ወሙንዚሪን አስጠንቃቂ ወይም አስፈራሪ ሲባሉ ደግሞ በአላህ ጌትነት ያላመነ እነሱን ያልተከተለ ከሃዲና አመፀኛው ደግሞ ከፊት ለፊቱ በትንሳኤው ዓለም ጀሃነም እሳት እንደሚጠብቀው ቅጣቱም ዘውታሪ እንደሆነ በመግለጽ ከወዲሁ ያስፈራራሉ፣ ያስጠነቅቃሉ ማለት ነው። ስለዚህ አጠቃላይ አላህ የላካቸው መልእክተኞች ሁሉ ይሄን ሁለት ሚና ነው ይዘው የመጡት። ሙበሽሪን ወሙንዚሪን፣ አብሳሪዎች ናቸው፣ አስጠንቃቂዎችም ናቸው። አላህን ያመለከ የነሱን ነብይነት አምኖ የተከተላቸውን ሰው በጀነት ያበስሩታል። ያላመነና አላህን ያላመለከ እነሱን ያልተከተለ ደግሞ ከፊት ለፊቱ ዘላለማዊ ቅጣት ወይም ጀሃነም እንደሚጠብቀው በመግለጽ ያስጠነቅቃሉ፣ ያስፈራራሉ። ስለዚህም ወአርሰለ ላሁ ጀሚዐ ሩሱሊ ሙበሽሪነ ወሙንዚሪን አብሳሪዎችና አስጠንቃቂዎች አድርጎ ልኳቸዋል። ወደሊሉ ማስረጃውም ለዚህ አላህ የሚልካቸው መልእክተኞች ሁሌም አብሳሪም አስጠንቃቂም እንደሆኑ ማረጋገጫው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ሩሱለን ሙበሽሪን መልእክተኞቻችንን ሙበሽሪን በጀነት አብሳሪዎች አድርገን ነው የምንልከው። ወሙንዚሪን እንዲሁም አስጠንቃቂዎች አስፈራሪዎች አድርገን እንልካለን። በጀሃነም ላላመነና ለካደው ጀሃነምን ያስፈራራሉ፣ ላመነውና ለታዘዘው ጀነትን ያበስራሉ ማለት ነው። ልክ ረሱላችን ሰለላሁ ዐለይሂ ወሰለም መን አጣዓኒ ደኸለል ጀና ወመን ዓሳኒ ፈቀድ አባ እንዳሉት፣ እኔን የታዘዘኝ በእርግጥም ጀነት ገባ፣ እኔን ከመታዘዝ እምቢ ያለ ሰው ደግሞ ጀነት ግባ ሲባል እምቢ ያለ ማለት ነው። አላህ መልእክተኞቹን በዚህ መልክ ነበር የሚልካቸው። ዓላማው ለምንድን ነው እነዚህን መልእክተኞች የላከበት ሲባል ብዙ ዓላማ አለ። ከዛ ውስጥ አንዱ ሊአላ የኩነ ሊናሲ ዐለላሂ ሑጀቱን ባዕደ ሩሱል ነው ያለው። ይሄ አንዱ ዓላማ ነው። ምን ሊአላ የኩነ እንዳይኖር ነው፣ ሊናሲ ለሰዎች እንዳይኖራቸው ምን ዐለላሂ በአላህ ላይ ሑጀቱን መከራከሪያ ነጥብ ወይም ምክንያት እንዳይኖራቸው ተፈልጎ ነው። ባዕደ ሩሱል ከመልእክተኞች መላክ በኋላ እኛ ደግሞ መልእክተኛ አልተላከልንም አብሳሪና አስጠንቃቂ አልደረሰልንም ብለው በምድር ላይ ለሰሩት ወንጀል ነገ በአኼራ መከላከያ ምክንያት እንዳይኖራቸው ነው። ይሄ ማለት ምን ማለት ነው? አላህ መልእክተኞችን ባይልካቸው ኖሮ፣ ነቢያትና ሩሱሎችን ከሰዎች መርጦ ወደ ሰው ልጅ ባይልካቸው ኖሮ ሰዎች በዚህ ምድር ላይ ለሚሰሩት ወንጀል ነገ የውሙል ቂያማ ጌታ አላህ ልቅጣችሁ ቢላቸው ተበድለናል ሊሉ ነበር። ይሄ ነገር ካንተ እንደሚያጣላን ለቁጣህና ለቅጣትህ እንደሚዳርገን በምን አውቀን ነው? የሚያብራራልን የሆነ መልእክተኛ መቼ ላከልንና ነው? አንተን የሚያስቆጣህ ነገር መሆኑን ብናውቅማ ኖሮ መጀመሪያውኑ አንሰራውም ነበር ብለው ምክንያት ያቀርባሉ ማለት ነው ለወንጀላቸው። መልእክተኛን አላህ የላከው ለምንድን ነው? ይሄ ምክንያት እንዳይኖር ነው።
አሁን መልእክተኛ ተልኳል። መለኮታዊ መጽሐፍት ወርደዋል። በየዘመናቱ ዑለማዎች እየተነሱ በኡማው ላይ ማስረጃውን ያቀርባሉ። ከዚህ በኋላ ሰው ለክህደቱና ለወንጀሉ አላህ ዘንድ መከላከያ ምክንያት አይኖረውም። መልእክተኛ አልተላከልኝም እንዳይል ወለቀድ በዓትና ፊ ኩል ኡመት ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል ነው ያለው። አላህ መልእክተኛን የላከበት አንዱ ዓላማ አላህ ዘንድ ለወንጀላችን ለአመፃችን መከላከያ እንዳናቀርብ ነው። ሊአላ የኩነ ሊናሲ ለሰዎች እንዳይኖራቸው ነው። ዐለላሂ ሑጀቱን በአላህ ላይ ሑጃ መከራከያ ዑዝር ምክንያት እንዳይኖራቸው ተፈልጎ ነው። ግልጽ ነው አይደል ወንድም እህቶች? አላህ ረሱላችንን ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያና መጨረሻ አድርጎ ሲልካቸው ሱረቱ ጣሃ ቁጥር 134 ላይ አንዱን ምክንያት ነግሮናል። ወለው አና አህለክናሁም ቢዐዛብን ሚን ቀብል አለ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይና መልእክተኛ አድርጌ ወደ እነርሱ ከመላኬ በፊት ሙሽሪኮች ወይም ጣዖታውያኖች በሰሩት ሽርክ ምክንያት ባጠፋቸው ኖሮ አለ፣ ብቀጣቸው ኖሮ የቂያም ቀን ምንድነው የሚሉት አለ፣ ለቃሉ እንዲህ ባሉ ነበር። ምን አሉ? ረበና ለውላ አርሰልተ ኢለይና ረሱላ፣ ጌታችን አላህ ሆይ ምን ነው ወደኛ መልእክተኛ ልከህልን በነበረ ኖሮ ይሄ ነገር ኩፍር መሆኑን ካንተ የሚያጣላን የሽርክ ተግባር መሆኑን የሚያብራራ የሆነ መልእክተኛ ብትልክልን ኖሮ ምን ነበረበት ይላሉ። ሚን ቀብሊ አን ነዚለ ወነኽዛ፣ ዛሬ ከመዋረዳችን ከማፈራችን በፊት ምን አለ ይሄን የሚያብራራ መልእክተኛ በላክ ይሉ ነበር። ሰው ሆን ብሎ እያመፀ ሆን ብሎ እየካደ እንኳን ከቅጣቱ የሚድንበትን ምክንያት ነው የሚፈልገው ማለት ነው። ግን ይኸው መልእክተኛውን ላከላቸው፣ እሳቸውን ነብይ አድርጎ አስነሳ። ከሽርካቸው ግን ምን አልሆኑም? አልተቆጠቡም። ነገ ግን አላህ ይቅጣችሁ ቢላቸው ምክንያት የላቸው። ይሄ ነገር ሽርክ መሆኑን የሚያብራራ ኩፍር መሆኑን ካንተ የሚያጣላ መሆኑን የሚገልጽ መልእክተኛ ለምን አላክልንም እንዳይሉ ይኸው መልእክተኛ አድርጎ ልኮላቸዋል። እንደዛም ሆኖ ሂዳያ ያገኙአሉ። አብዛኞቹ እንደጠመሙ የቀሩ ናቸው። እነዚህን ጠመው የሚቀሩ ከሃዲያኖችን አላህ መጀመሪያም በወንጀላቸው ምክንያት ልቅጣቸው ቢልና ቢያጠፋቸው የቂያም ቀን ደግሞ ጀሃነም እከታችኋለሁ ቢል ይችላል። ግን እነሱ ተበደልን ባይነት ስሜት ይኖርባቸዋል። መቼ መልእክተኛ ላክልን፣ መቼ ተብራራልን ይላሉ። ሰው ራሱን የሚያድንበት ሰዓት ነው በዛ ሰዓት የሚመጣው። ለዚህ እኮ ነው የቂያም ቀን ላይ ኑህ አለይሂ ሰላምን ጌታችን አላህ መጀመሪያ ይጠራዋል። ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን እንዳለው መልእክተኞችንም እኮ አላህ ይጠይቃቸዋል። ኑህን ይጠራውና የሰጠሁህን ወህይ የት አደረክ ይለዋል። አላህ ያውቃል ሁሉንም፣ ግን ፍጹም ፍትሃዊ አምላክ ስለሆነ ነው። ለህዝቦች አድርሻለሁ፣ ግዳጄን ተወጥቻለሁ ይላል። የኑህ አለይሂ ሰላም ህዝቦች ይጠራሉ። ኑህ ያደረሰላችሁን መልእክት የት አደረጋችሁ ሲባሉ መልእክቱን እንደካዱ እንዳስተባበሉ ያውቃሉ በዱንያ ላይ። ዛሬ በአኼራ ማመናቸው ነፃ አያወጣቸውም፣ ከቅጣት እንደማያተርፋቸው ያውቃሉ። ስለዚህ አይናቸውን በጨው ይታጠቡና ምን ይላሉ? ما جاءنا من بشير ولا نذير ይላሉ። አረ ምንም አብሳሪም አስጠንቃቂም መልእክተኛ አልመጣልንም። እኔ ይሄ ሁሉ ክህደት መሆኑን የሚገልጽ መልእክተኛ ቢመጣልን ጌታችን ሆይ መች እናምጽህ ነበር አሉ። ምናልባት ከዳንን ነው ካመለጥን ነው። ልክ ዱንያ ላይ ሰው እንደሚያስበው አላህን የሚሸውዱ መስሏቸው። ፍጹም ፍትሃዊ የሆነው ጌታ አላህ ደግሞ ኑህን ይጠራውና ምን ይለዋል? ይሄው የተላክበት ማህበረሰብ መልእክተኛም አልመጣልንም አብሳሪም አስጠንቃቂም አልደረሰንም ብለዋል። አንተ የኔን መልእክት በአግባቡ ለማድረስህ ማን ነው ምስክርህ ይለዋል። አላህ ሁሉን እያወቀ ፈየቁሉ ኑሐን አለይሂ ሰላም ሙሐመዱን ወኡመቱሁ ይላል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እና ኡመታቸው ለኔ ምስክር ናቸው ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሆነ እኛ የእሳቸው ኡመቶች በኑህ ዘመን አልነበርንም። በመካከላችን እጅግ በጣም ብዙ ሺህ ዘመን ክፍተት አለ። ግን ለምንድን ነው ለምስክርነት እኛ የምንጠራው እዚህ ቦታ ከተባለ ጌታችን አላህ ባወረደው ቁርአኑ ኑህ መልእክቱን በአግባቡ እንዳደረሰ ህዝቦቹ እንዳመጹበት ከጥቂቶች በስተቀር ብዙዎቹ እንዳስተባበሉት እውነት የሆነው የአላህ ቃል ስለነገረን የአላህን ቃል ቁርአንን ይዘን ለኑህ ምስክርነት መቆም እንችላለን ማለት ነው። የዛኔ ህዝቦቹ ምን ሆኑ? ከሃዲዎቹ ከቅጣት መዳን አልቻሉም ማለት ነው። ስለዚህ አላህ መልእክተኞችን ሲልክ አንዱ ዓላማ ሰዎች ለክህደታቸው ለወንጀላቸው ነገ አላህ ዘንድ ለመዳን ምክንያት እንዳይኖራቸው።
ሰው ራሱን የሚያድንበት መንገድ ነው የሚፈልገው። ያ ቀን የጭንቅ ቀን ነው። ልክ እንደ ዱንያ ያ ረቢ እስከዛሬ ወንጀል ስሰራ ቆይቻለሁ፣ ወንጀለኛ መሆኔን አምኛለሁና እባክህ አፉ በለኝ፣ በይቅርታህ እለፈኝ ብለን የምንማጸንበት ቀን አይደለም። ቅጣት ነው ከፊት ለፊቱ። ከጭንቀት ብዛት የተነሳ የምንድን ከሆነ ብለው እረኛ መልእክቱ አልደረሰንም ብለው ያስተባብላሉ። ሙሉ በሙሉ ነብይና ረሱልማ ባይላክ ኖሮ ሰዎች ለክህደታቸው አላህ ዘንድ ምን ያቀርቡ ነበር? መከላከያ ያቀርቡ ነበር። ለምን? የሚታያቸው መዳናቸው ብቻ ነው። ሌላውን ነገር አልሰማንም አላየንም ነው። አላህም ለዚህ ብሎ ሩሱለን ሙበሽሪን ወሙንዚሪን በጀነት አብሳሪ በጀሃነም አስጠንቃቂ የሆኑ መልእክተኞችን ላካቸው። ሊአላ የኩነ ሊናስ ለሰዎች እንዳይኖራቸው ለኃጢአተኛና ለከሃዲው ማለት ነው። አለላሂ ሁጀቱን በአላህ ላይ መከራከሪያ ማስረጃ እንዳይኖራቸው ነው። ባዕደ ሩሱል ከመልእክተኛ መላክ በኋላ እኛ አልተላከልንም አልደረሰልንም እንዳይሉ ነው። አላህ በየዘመናቱ በየስፍራው ብዙ መልእክተኞችን ልኳል ማለት ነው። ከነዚህ የአላህ መልእክተኞች ወይም ሩሱሎች ውስጥ ወአወሉሁም ይላል ኪታባችሁ ላይ ስታዩት የመጀመሪያውና ቀዳሚው ማን ነው? ኑሑን ዐለይሂ ሰላም። ኑህ ዐለይሂ ሰላም። ምን ነው ከኑህ በፊትስ ከተባለ ኢድሪስ ዐለይሂ ሰላም አለ። የአደም ልጅ ሺስ ዐለይሂ ሰላም አለ። አደም ዐለይሂ ሰላም ራሱ አለ። ምናልባትም ሌላ በስም ያልተጠቀሱ እኛ ማናቃቸውም ሊኖሩ ይችላሉ። እነሱ የት ሂደው ነው ኑህ የመጀመሪያ የተባለው ሲባል እዚህ ጋር ስለ ሩሱሎች ነው የሚያወራው። ከሩሱሎች ቀዳሚውና የመጀመሪያው ኑህ ነው። ከኑህ በፊት የነበሩት እንደ ምሳሌ የተጠቀሱት እንደ ኢድሪስ፣ ሺስ፣ አባቱ ወይም የሰው ዘር መጀመሪያ የሆነው አደም ዐለይሂሙ ሰላም እነዚህ ሚነል አንቢያ ከነቢያት ናቸው፣ ከሩሱሎች አይደሉም ነው። የሩሱሎች ጅማሪ ኑህ ሲሆን የነቢያት ጅማሪ ከሆነ ግን ፈአወሉሁም አደም ዐለይሂ ሰላም ይሆናል። የመጀመሪያው ነብይ አደም ነው። የመጀመሪያው ረሱል ግን ማን ነው? ኑህ ዐለይሂ ሰላም ነው ማለት ነው። እንዳነሳሳት። አሁን ከዚህ በመነሳት ምን ተረዳን ማለት ነው? ሁናከ ፈርቁን በይነ ነቢይ ወረሱል፣ በነብይና በረሱል መካከል ልዩነት እንዳለ ተረዳን ማለት ነው። ኑህ የመጀመሪያው ረሱል ከሆነ ከኑህ በፊት የነበሩት እንደ ኢድሪስ፣ እንደ ሺስ፣ እንደ አደም የመሳሰሉት ዐለይሂሙ ሰላም እነሱ ነቢያት ናቸው ካልን የነቢያት ጅማሬው አደም ከሆነ የሩሱሎች ጅማሬ ደግሞ ከኋላ የመጣው ኑህ ከሆነ ነብይነትና ረሱልነት እንደሚለያይ ተረዳን ማለት ነው። አሁን ምንድነው መስአላው? ተህዲዱል ፈርቅ ምንድነው ያ ልዩነት በአንድ ነብይና በአንድ ረሱል መካከል ያለው ልዩነቱ ምንድነው የሚለው ላይ ግን ኺላፍ ተፈጥሯል። እንደውም ከፊል ዑለማዎች ላ ፈርቀ በይነ ነብይ ወረሱል የሚሉ አሉ። በነብይና በረሱል መካከል ምንም ልዩነት የለም የሚሉ አሉ። ስለዚህ ፈኩሉ ነብዩን ረሱል ወኩሉ ረሱልን ነቢይ፣ ማንኛውም ነብይ ረሱል ነው፣ ማንኛውም ረሱል ነብይ ነው ያሉ አሉ። አብዛኛዎቹ ግን ፈርቅ አለ ብለዋል። በነብይና በረሱል መካከል ልዩነት አለ። ነገር ግን ያላግባባቸው እነዚህን ሊቃውንቶች ያ ልዩነት ምንድን ነው የሚለው በተለይ ሱረቱል ሐጅ ቁጥር 52 ማስረጃ ነው። ነብይና ረሱል እንደሚለያዩ ሱረቱል ሐጅ ቁጥር 52 ማስረጃ ነው አሉ። ለምን ጌታችን ምን አለ? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነብይን ነው ያለው። ለነቢያችን ሰለላሁ ዐለይሂ ወሰለም ሲናገር ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነቢይ፣ ካንተ በፊት ከመልእክተኛም ሆነ ከነብይ አንድንም አላክንም፣ እንዲህ ባደረገ ጊዜ እንዲህ ቢሆን እንጂ ብሎ ሲያስተምራቸው ከረሱልም ሆነ ከነብይ ማለቱ በነብይና በረሱል መካከል የተለያየ ነገር መኖሩን ያሳየናል አሉ። ሚን ረሱልን ወላ ነቢይ አጥፉ እዚህ ጋር ዩፊዱል ሙጋየራ መለያየትን ያሳያል ነው በነብይና በረሱል መካከል። ምንድነው ግን ያ ልዩነት ነው አሁንም ጥያቄው። ከፊል ዑለማዎች ምን ይላሉ? በነብይና በረሱል መካከል ያለውን ፈርቅ ሲገልጹ ነብይ ማለት ኪታብ ያልወረደለት ከላይ በሚመጣለት ዋህይ መለኮታዊ ምሪት ብቻ የተላከበትን ማህበረሰብ የሚመራ ሲሆን ረሱል የሚባለው ግን ኪታብ ይወርድለታል አሉ። ስለዚህ አንድ ረሱል ከነብይ ለየት የሚያደርገው ተጨማሪው ነገር ምንድነው? እሱም ዋህይ የሚወርድለት ከመሆኑ ጋር ኪታብ ይሰጠዋል። ኪታብ ከወረደለት ረሱል ነው። ኪታብ ማይወርድለትና በዛው በሚመጣለት ወህይ የሚገደብ ከሆነ ግን ነብይ ነው አሉ። ይሄ አንደኛው ራእይ ነው። ግን ራእዩ እስከ መጨረሻው ድረስ የሚያስኬድ አይደለም ተብሏል። ለምን? አንዳንድ ሩሱሎች ከረሱል ምድብ መሆናቸው የታወቁ ግን ኪታብ ያልተሰጣቸው አሉ። ለምሳሌ ዩሱፍ ዓለይሂ ሰላም። ዩሱፍ ዓለይሂ ሰላም ነብይ ብቻ ሳይሆን ረሱልም ጭምር እንደሆነ በራሱ በስሙ በተጠቀሰው ሱራ ሱረቱ ዩሱፍ ላይ ተገልጿል። ረሱል ነው። ومع كونه رسولا ረሱል ከመሆኑ ጋር ግን የተሰጠው መጽሐፍ የለም። ስለዚህ ረሱል ለመባል ኪታብ ይወርድለታል የሚለው በቂ ማስረጃ አይደለም ብለው መለሱ። እናንተ ግን የልዩነት አጀንዳውን ለማወቅ ይጠቅማችኋል። ሁለተኛዎቹ ደግሞ ምን አሉ? በነብይና በረሱል መካከል ያለው ልዩነት ምንድን ነው ሲባሉ ነብይ የሚባለው የሚወርድለትን ወህይ ለሌላ እንዲያደርስ የማይታዘዝ ለራሱ ብቻ የሚተገብር ሲሆን ረሱል ከሆነ ግን ያን የወረደለትን ወህይ ከራሱም አልፎ ለማህበረሰቡ ያደርሳል፣ ለሌሎቹ ያስተላልፋል። ስለዚህ ከራሱ አልፎ ለማህበረሰቡ የሚያስተላልፍ ከሆነ ረሱል ነው። በግሉ የሚሰራበት ከሆነ ግን ነብይ ነው አሉ። ይሄም አያዋጣም አሏቸው። ለምን? ሱረቱ ዙኽሩፍ በብዙ ሱራዎች ላይ ነቢያትም ተልከዋል የሚል ማስረጃ ተገኝቷል። وكم أرسلنا من نبي في الأولين፣ በመጀመሪያዎቹ በጥንት ህዝቦች መካከል ካሉ ከነቢያት ስንትና ስንቱን ልከናል ብሏል አላህ። ስለዚህ ነቢያቶችም ምን ይሆናሉ ማለት ነው? ይላካሉ ማለት ነው። ነብይ ለራሱ ብቻ ነው የሚሰራው አይላክም የሚለው የሚያዋጣ አይደለም። እንኳን አይደለም ነቢያቶች፣ ዑለማዎች እንኳን ከነቢያት ዕውቀትን የወረሱ የሃይማኖቱ ሊቃውንት ከራሳቸው አልፎ ማህበረሰቡን ሊያስተምሩ ግዳጃቸው ነው። እንዴት ነብይ የወረደለትን ወህይ በራሱ ብቻ ይገድባል? ይሄም አያስኬድም አሉ። ሶስተኛው ደግሞ ልዩነት ምንድን ነው ተባለ? ረሱል የሚባለው አዲስ ሸሪዓ አዲስ ህግ የሚመጣለት ሲሆን አሉ። ነብይ የሚባለው ግን የዛን የቀደመውን ረሱል ህግ የሚከተል ነው። ልክ እንደ ረሱሉ ለሱ ምን አይመጣለትም? አዲስ ሸሪዓ አዲስ ህግ አይመጣለትም። ካልመጣለት ነብይ ነው። አዲስ ሸሪዓ አዲስ ህግ ከወረደለት ግን ረሱልም ነው አሉ። ይሄም አያስኬድም ተባሉ። እንዴት አያስኬድም ሲባል ከሙሳ ዓለይሂ ሰላም በኋላ በእስራኤላውያን ውስጥ ሩሱሎች ነበሩ። ነገር ግን እነዛ ሁሉ ሩሱሎች የዒሳ ዓለይሂ ሰላም ኢንጂል እስኪመጣ ድረስ በተውራት ህግ ነው የተመሩት። ዳውድ ዓለይሂ ሰላም ረሱል ነው። ነገር ግን አዲስ ሸሪዓ አልተሰጠውም። የማንን ሸሪዓ ነበር ሲከተል የነበረው? የሙሳን ዓለይሂ ሰላም የተውራትን ሸሪዓ ነው የሚከተለው። ረሱል መሆኑ አዲስ ሸሪዓ እንዲወርድለት አልዳረገም። ስለዚህ ይሄም በቂ አይሆንም ተባለ። አራተኛው ራእይ ደግሞ ምንድን ነው አሉ? ነብይ ተብሎ የሚጠራው ከአላህ የሚወርድለትን ወህይ ከራሱ አልፎ ለሙእሚኖችም ያደርሳል፣ ለአማኞች ያስተላልፋል። ረሱል ከሆነ ግን አሉ፣ ረሱል ከሆነ ግን ከአማኞችም አልፎ መልእክቱ ላልደረሳቸው ለከሃዲያን ማህበረሰብ ሁሉ ሄዶ ያስተላልፋል አሉ። ሪሳላው የመልእክተኛ ተልእኮ ከነብይ የሰፋ ነው ማለት ነው። አማኞችን ብቻ ሳይሆን የሚመለከተው መልእክቱ ያልደረሳቸው ከሃዲያን ማህበረሰብም ዘንድ ሄዶ ራሱን በማጋለጥ ሄዶ ያደርሳል ማለት ነው። ይሄ ነው ልዩነቱ። ስለዚህ ምን አሉ አሁን ይሄን አራተኛ ቀውል የያዙ ሊቃውንቶች فكل رسول نبي وليس كل نبي رسول። ማንኛውም ረሱል ነብይ ተብሎ ሲጠራ ነቢያት ሁሉ ግን ረሱል ተብለው አይጠሩም። በረሱልነት ውስጥ ነብይነት አለ። ነብይ ብቻ ግን ከሆነ ረሱል ሊሆን አይችልም። ለምን? ነብይ ነው። ረሱሉ ግን ለምንድን ነው ነብይ ነው የምንለው? የነብይነትን ሚና ስለሚጫወት ነው። ይሄ ረሱል የሚባለው ግለሰብ ልክ እንደ ነብዩ ወህይ ይወርድለታል። ልክ እንደ ነብዩ ለአማኞች መልእክቱንም ያደርሳል። ከዛም አልፎ ደግሞ መልእክቱ ላልደረሳቸው ለከሃዲያን ማህበረሰብም ሄዶ ስለሚያደርስ ረሱልም ጭምር ሆኗል ማለት ነው። ነብይ ብቻ ግን ከሆነ ከአላህ ዘንድ የወረደለትን ወህይ ራሱ ይተገብረዋል፣ ለአማኞችም ያስተላልፋል። እንደ ረሱሉ ግን መልእክቱ ላልደረሳቸው ለከሃዲያን ህዝቦች ሄዶ እንዲያደርስ አይገደድም። ሄዶ እንዲያደርስ ከተገደደ ግን ነብይ ብቻ ሳይሆን ረሱል ነው ማለት ነው። ስለዚህ ረሱል የነብይነትንም ሚና ይጫወታል፣ እንደገና ሄዶ መልእክትም ያደርሳል። በይነሁማ ዑሙሙን ወኹሱስ ማለት ነው። አንዱ የአንደኛውን ሚና ይጫወታል ማለት ነው። ረሱል የነብይነትንም ሚና ይጫወታል። ስለዚህ አሁን ለምሳሌ ሩሱሎች ስንት ናቸው ሲባል ሐዲስ ላይ 315 ናቸው ተብሏል። የሩሱሎች ብዛት። የነቢያት ብዛት ደግሞ እዛ ላይ 124 ሺህ ናቸው ይላል። ሐዲሱ ሰሒህ ከሆነ ማለት ነው። 124 ሺህ ናቸው። ሩሱሎቹ 315 ናቸው። አሁን ምንድነው የምንረዳው ማለት ነው? እነዚህ 315ቱም ሩሱሎች ረሱል ብቻ ሳይሆን ተብለው የሚጠሩት ነብይም ተብለው ይጠራሉ ማለት ነው። የተቀሩት ግን ወደ 124 ሺህ የሚጠጉት ነቢያት ግን ምንድናቸው? ነብይ ብቻ ናቸው። ረሱሎች ግን ነብይም ናቸው፣ ረሱልም ናቸው። ግልጽ ነው። አሁን ወንድም እህቶች ገብቷችኋል? ለምሳሌ በ mathematics formula ህግ መሰረት ሶስት angle ኦቹ እኩል የሆነ angle ምን ተብሎ ነው የሚጠራው? Triangle ኡ ሶስቱም ጎኑ እኩል ከሆነ equilateral triangle ነው የሚባለው። ሶስቱም ጎኑ እኩል ከሆነ፣ ሁለት ጎኑ ብቻ እኩል ሆኖ ሶስተኛው ካልሆነ ምን ይባላል? Isosceles triangle ይባላል። አሁን ምን ማድረግ እንችላለን? All equilateral triangle are isosceles ማለት እንችላለን። ሶስቱም ጎኑ እኩል የሆነው equilateral triangle ራሱ isosceles ነው ማለት እንችላለን። ለምን? በውስጡ ሁለት ጎኑ isosceles ስላለ፣ ሶስተኛውም እኩል በመሆኑ equilateral ይባላል። የ isosceles ን ሁለት ጎን በማቀፉ ደግሞ all equilateral triangle are isosceles ይባላል። ግን all isosceles triangle are not equilateral። Isosceles triangle ሁሉ ግን equilateral አይሆንም። ለምን? ሶስተኛው እኩል ስላልሆነ። በሶስቱ ውስጥ ግን ማን አለ? ሁለቱ አለ ማለት ነው። ሁለቱ ስላለ so በረሱልነት ውስጥ ነብይነት አለ። ረሱል የነቢያትንም ሚና ይጫወታል። ስለዚህ ረሱል ነው የምንለውን ሁሉ ነብይም ነው ማለት እንችላለን። ነብይ ብቻ ግን ሆኖ ረሱል ያልሆነ አለ። አባታችን አደም አለይሂ ሰላም ነብይ ነው፣ ረሱል ግን አልሆነም። ለምን? መልእክቱን ለካህዲያን ህዝቦች ሄዶ እንዲያደርስ አልተላከም። በሱ ዘመንም ከሃዲ አልነበረም። በኑህ ዘመን ነውና ሽርክና ኩፍር የተጀመረው። ኑህ አለይሂ ሰላም ግን እንደ አደምም ነብይ ነው፣ እንደ ራሱም ረሱል ነው። እንደ አደም ወህይ ይወርድለታል። እንደ አደም ያመኑ ማህበረሰብን ያስተምራል፣ ነብይ ነው። ለካዱት ደግሞ ሄዶ ያደርሳል መልእክቱን፣ ረሱል ነው። ስለዚህ ረሱልነት የነብይነትን ሚና ሲጫወት፣ ነብይ ግን በነብይነት ይገደባል። ይሄ ነው ተህዲዱል ፈርቅ አሉ አራተኛዎቹ። ይህንን ራእይ ከተቀበሉት መካከል አንዱ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ አንኑቡዋት በሚለው ኪታባቸው ላይ ገልጸውታል። ዶክተር ሳሊሕ አልፈውዛን ሐፊዘሁላህ እሳቸውም እንደዚሁ ደግሞ በኪታባቸው ዓቂደቱል ዋሲጥያን ሸርሕ ባደረጉበት እንደዚሁም በሌሎቹ ላይ ገልጸውታል ማለት ነው። ለማንኛውም ትልቁ ቁም ነገር ምንድን ነው? አራት አይነት አቅዋሎችን አምጥቼላችኋለሁ። አምስተኛና ስድስተኛም ሊኖር ይችላል። ዋናው ግን እኛን እንደ እምነት የምንጠየቀው በነብይነትና በረሱልነት መካከል ያለውን ልዩነት ለምን አላወቃችሁም ተብለን አኼራ አንጠየቅም። ጉዳዩ የኢጅቲሃድ ጉዳይ ነው፣ የምርምር ጉዳይ ነው። አላህ ከኛ የሚጠይቀን የነቢያትንም የሩሱሎችንም ነብይነትና ረሱልነት አምኖ መቀበሉ ላይ ነው። በነቢያት አንክድም፣ በሁሉም ነቢያት አምነናል። በሩሱሎች አንክድም፣ በሁሉም ሩሱሎች አምነናል። አላህም የጠየቀን ይሄንን ነው። ነብይና ረሱል ግን ምንድነው ልዩነቱና አንድነቱ የሚለው ተጨማሪ እውቀት ከመሆን በዘለለ መልኩ አኼራ ሊያስጠይቀን የሚችል ጉዳይ አይደለም። ግራ ገባኝ፣ በመካከላቸው ያለውን ልዩነት መረዳት አልቻልኩም ብለን ተጨንቀን ማለት ነው ልክ አኼራ እንደ ወንጀል የምንከሰስበት አይደለም። አላህ የጠየቀን የነቢያትን ነብይነት ሳንክድ እንድናምን ነው። ሩሱሎችም የአላህ መልእክተኛ መሆናቸውን አምነን መቀበሉ ላይ ነው። ግልጽ መሰለኝ። ወአኺሩሁም ይላል። አሁን ወደ ኪታባችሁ ተመለሱ። የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም ማን ነው? ኑህ ዐለይሂ ሰላም ነው ካለን ወአኺሩሁም የመጨረሻው ረሱል ደግሞ ሙሐመዱን ሰለላሁ ዐለይሂ ወሰለም ነቢ ሙሐመድ ዐለይሂ ሰላቱ ወሰላም ናቸው። ወሁወ ኻተሙ ነቢይን የነቢያት ሁሉ መደምደሚያ ናቸው። ኻተም የመጨረሻ መደምደሚያ፣ አነቢይን የነቢያቶች የሩሱሎች ብቻ ሳይሆን የነቢያቶችም መደምደሚያ ናቸው። ላ ነቢየ ባዕደህ ከሳቸው በኋላ ነቢይ የለም፣ አይመጣም። ሐሰተኛ ግን ሞልቷል፣ እውነተኛ ማለት ነው፣ አይመጣም።
ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ማካነ ሙሐመዱን ሙሐመድ አይደለም ይላል ጌታችን አላህ። አባ አሐዲን የአንድም ሰው አባት አይደለም። ሚን ሪጃሊኩም ከወንዶቻችሁ ከናንተ መካከል ላልወለደው የአብራኩ ክፋይ ላልሆነው ሰው ወላጅ አባት ተብሎ አይጠራም። የማደጎ ልጃቸው ዘይድ ረዲየላሁ አንሁ እሳቸው ያሳድጉት ስለነበር ማህበረሰቡ ማን ብሎ ነበር ዘይድን የሚጠይቀው የሚጠራው? ዘይድ ብን ሙሐመድ ነበር የሚለው። ዘይድ ብን አልሐሪሳ አይሉትም፣ ኢብኑ ሙሐመድ። ጌታችን ምን አለ? ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም። ልጅ የለውም ማለት አይደለም። እሳቸው ልጅ አላቸው፣ ሶስት ወንድ አራት ሴት። ላልወለደው የአብራኩ ክፋይ ላልሆነው ግን ስላሳደገው አባት አይባልም። ይሄ የተሳሳተ ባህል ነው እያለ እያስተማራቸው ነው። ولكن አለ፣ ከዛም ቀጠለና ነገር ግን ረሱልላህ የአላህ መልእክተኛና ወኻተመ ነቢይን የነቢያት መደምደሚያ ናቸው አለ። አያችሁ አሁን አየቱ የነቢያት መደምደሚያ ብሎ ዘጋው ማለት ነው። ይሄ ማለት ከሳቸው በኋላ የሚመጣ ነብይ ነኝ የሚል ሁሉ ምንድን ነው ማለት ነው? ሐሰተኛ ነው። ነብይነት በሳቸው ምን ሆኗል? ተዘግቷል ነው የምንለው። ብዙ ጊዜ የባሃኡላህ እምነት ተከታዮች ሚርዛ ሁሴን አሊን ማለት ነው ኢራናዊውን ነብይ ነው እያሉ የሚከተሉ ባሃኢዎች አሉ። ድሮ ከነሱ ጋር ውይይት እናደርግ ነበር ከ10 ዓመት በፊት። እኛ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ የመጣው ነብይ ሁሉ ሐሰተኛ ነው ብለን ነው የምናምነው። ለምን ጌታችን በዚህ አየት ላይ የነቢያት መደምደሚያ ብሎ ነው የዘጋው ብለን ከነሱ ጋር ስንወያይ ምን ይሉን ነበር? እንደውም አንቀጹ እኮ ለእኛ ነው ማስረጃው ይሉን ነበር። እንዴት ስንላቸው ወላኪን ረሱለላሂ ወኻተመ ነቢይን ነው ያለው። አንቀጹን በደንብ ካስተዋላችሁት ኻተመ ነቢይን ይላል እንጂ ኻተመ ሩሱል አይልም። የነቢያት መደምደሚያ ናቸው አለ እንጂ የሩሱሎች መደምደሚያ ብሎ ስላልዘጋው ይቀጥላል አሉ። አልሐምዱሊላህ እንደውም ጌታችን የነቢያት መደምደሚያ ብሎ ዘጋልን እንጂ የነቢያት መደምደሚያ ሳይል የሩሱሎች መደምደሚያ ቢል ኖሮ ነበር እንደውም ችግር የሚፈጠረው አልኳቸው። እንዴት? ምክንያቱም የሩሱሎች መደምደሚያ ናቸው ካለ ነብይነት ሊቀጥል ይችላል። ለምን ነብይ ሁሉ ምን አይደለም ብለናል? ረሱል አይደለም። የተዘጋው ረሱልነት ከሆነ ነብይነት ቀጣይነት ስለሚኖረው አንድ ሐሰተኛ እየተነሳ ነብይ ነኝ ሊል ይችል ነበር። ከታች ያለው ነብይነት ከሆነ ግን የተዘጋው ኻተመ ነብይን ካለ ረሱል ይቀጥላል ማለት አንችልም። ለምን? ማንኛውም ረሱል ምንድን ነው? ነብይ ነው ብለናል። ነብይነት ደግሞ ተዘጋ ተብሏል። ነብይነት ከተዘጋ ረሱልነት እንዴት ይኖራል? ከታች ነው በሩ የተዘጋው። ስለዚህ ወደ ላይ ዘሎ አዎ ነብይነት ተዘግቷል፣ ረሱልነት ግን ይቀጥላል ማለት አይቻልም። ግልጽ ነው ወንድም እህቶች። እንደውም ይሄ ነው ኻተመ ሩሱል የሩሱሎች መደምደሚያ ቢል ኖሮ ግን ኻተመ ነብይ ስላላለ ነብይ ይቀጥላል ማለት ትችሉ ነበር። ከታች ያለውን ጌታችን ዘጋው፣ ከላይ ያለው ደግሞ ቢጠሪቅል አውላ በራሱ መንገድ ምን ሆነ? ተዘጋ እንጂ ብዙ ሐሰተኞችማ ተነስተዋል እኮ በዘመኑ። በተለይ በኸሊፋው ማእሙን ዘመን ብዙ ሐሰተኞች ተነሱ። ነስሩላህ ነብዩላህ የሚባል አንድ ሐሰተኛ ነብይ ተነሳ። ኸሊፋው ዘንድ አቀረቡት። ማነህ አንተ? እኔ ነስሩላህ ነብዩላህ ነኝ አለ። የአላህ ነብይ የሆንኩኝ ነስሩላህ እባላለሁ አለ ስሜ። ወማ ደሊሉክ አለው። ምንድነው ማስረጃ አለው ነብይ ለመሆንህ? ቁርአን ስለኔ መምጣት ይናገራል አለ ኮስተር ብሎ። አምጣ አለው ማስረጃ ኸሊፋው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إذا جاء نصر الله والفتح። إذا جاء نصر الله ነስሩላህ በመጣ ጊዜ ይላል ስለኔ አይደለው የሚናገረው አለ። እንደዚህ አይነት ኮሜዲ አስቂኝ ነቢያቶች በድሮ ዘመን ተነስተዋል። አንዱም እንዲሁ ተነሳ፣ ነብይ ነኝ ባዩ ኸሊፋው ማእሙን በነበረበት ጊዜ ነው። አቀረቡት ንጉሱ ዘንድ። ምንድነህ አንተ አሉት። أنا موسى ብኑ ዕምራን አለ። እኔ የዕምራን ልጅ የሆነው ከሊሙላህ ሙሳ ዓለይሂ ሰላም እኔ ነኝ አለ። እንደ አጋጣሚ በእጁ በትር ይዟል። ኸሊፋው ምን አለው? ሙሳ ዓለይሂ ሰላም በፊርዓውን ፊት የተላከው ያ መልእክተኛ አንተ ነህ ሲለው፣ አዎ እሱ ማለት እኔ ነኝ አለ። ምን አለው ንጉሱ? ወደ በትሩ አየና እንግዲያውስ እኛን በቁርአን ሙሳን የምናውቀው በፊርዓውን ፊት በትሩን ጥሎ ወደ እባብ ሲቀይር ነው አይደል? አንተ እሱ መሆንህን እንድናምን አንዴ በትርህን ጣላትና ወደ እባብ ቀይረው አለው።
ምን አለው? እሱም የዋዛ አልነበረምና የሐሰተኛ ነቢይ በትሬን መሬት ላይ ጥያት ወደ እባብ እንድትቀየር ከፈለክ أولا قل أنت كما قال فرعون أنا ربكم الأعلى። ፊርዓውን أنا ربكم الأعلى ብሎ በወቅቱ እኔ ነኝ ታላቁ ጌታ ብሎ ሲክድ ነው የሙሳ በትር ተአምር ሆና የተላከችው። አንተም እንደሱ በል መጀመሪያ አለው። እንዴ ኸሊፋው ይሄን ከተናገረ ሊከፍር ነው። እኔ ጌታ ነኝ ካለ ያ ካፊር ስለሆነ ነው በቀዳዳ ነው የያዘው። በዚህ ሰዓት ምንድን ነው የምትፈልገው ብሎ አባረረው። ዳግመኛ ይሄን ነገር እንዳይሞግት ማለት ነው። ሶስተኛውም ተነሳ እንደዚሁ ነብይ ነኝ አለ። ንጉሱና ሹማምንቶቹ ባሉበት ተጠራ። ምንድነህ አንተ አሉት። ነብይ ነኝ አለ። وما علامات نبوتك ለነብይነትህ ምንድነው ማስረጃ ብለው ሲጠይቁት قال أخبركم بما في نفوسكم አላቸው። ሁሉንም ተሰብስበው የነበሩትን እዚህ የቆማችሁት እያንዳንዳችሁ በውስጣችሁ በአሁን ሰዓት ምን እያሰባችሁ እንደሆነ ነግራችኋለሁ አለ። ደነገጡ። ሰው የምታስበውን ነገር እነግርሃለሁ ሲለኝ በጣም ነው የሚያስደነግጠኝ። ለማወቅ ደግሞ ጉጉት ታደርጋለህና ምን አሉት? እሺ ምንድነው አሁን እያሰብን ያለነው ንገረን እስቲ የተሰበሰብነው ሲሉት እናንተ አሁን እያሰባችሁ ያላችሁት ይሄ ሰውዬ ሐሰተኛ ነብይ ነው እያላችሁ ነው አላቸው። ይሄ logic ነው። ሰውም በዛ ሰዓት የሚያስበው ይሄንኑ ነው። ብዙ ቀልደኞች ተነስተዋል። አንዷ ሴት እንደዚሁ ተነሳችና እንደዚሁም ማነሽ ስትባል ፋጢማ ነብየት አለች። ፋጢማ ነው ስሜ፣ ነብየት የአላህ ነብይ ነኝ። ኸሊፋው ጠየቃት፣ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነት ታምኛለሽና አላት። አዎ አምናለሁ። እንግዲያውስ ነብይ አይዋሽምና አለ ንጉሱ በሐዲሳቸው ላይ لا نبي بعدي لا نبي بعدي ከኔ በኋላ ነብይ የለም ብለዋል። ምን ትያለሽ ሲላት صدق محمد صلى الله عليه وسلم አለች። እውነት ነው ነቢ ሙሐመድ እውነት ተናግረዋል። ولكن አለች ቀጠለችና፣ ነገር ግን فهل قال لا نبية بعدي ሐዲሱ لا نبي بعدي ነው እንጂ ያለው فهل قال لا نبية بعدي በታእኒስ የሴትን ጾታ አመልካች በሆነው ቃል لا نبية بعدي ብለው መች ተናገሩ? ስለዚህ لا نبي بعدي ወንድን ነው የሚመለከተው፣ የወንድ ነብይ አዎ አይመጣም አለች። እኔ ግን የሴት ነብይ ነኝ አለች። ጌታችን ግን ነቢያትና ሩሱሎችን የሚልከው ከወንድ እንደሆነ ሱረቱ ዩሱፍና የመሳሰሉ ሱራዎች ላይ ነግሮናል። إلا رجالا ወንዶችን ቢሆን እንጂ በሚለው ከዛ ተነስተን የእሷ ሐሳብም ትክክል እንዳልሆነ እንገልጻለን። ኸሊፋውም በሁለት እጁ አፉን ይዞ ሞላና በሳቅ ተንተከተከ። ከእሷ ጋር የሚቀጥል ሰው ይቀጥል ይላል እዛው ኪታቡ ላይ ማለት ነው። በየዘመናቱ ብዙ ሐሰተኞች ይነሳሉ። እንደዚሁ አንደኛው ተነሳ። ያው ቢያንስ ሐሰተኞች መኖራቸውን እንዴት እንደሚጠቀሙ እንድታውቁ ብዬ ነው። ብዙም እንትን ላይላችሁ ይችላል። እና ተነሳና ሐሰተኛው ንጉሱ ፊት ቀረበ። ማነህ አንተ? ነብይ ነኝ። የነብይነት ምልክት ምንድን ነው አሉት። እኔ የነብይነት ምልክቴ ምንድን ነው? አሁን ሴት ብታመጡልኝ ከእሷ ጋር አብሬ ብተኛ በደቂቃ ውስጥ አርግዛ በደቂቃ ውስጥ ትወልዳለች አለ። ይሄ ተአምሬ ነው፣ ሙዕጂዛዬ ነው አለ። በዚህ ሰዓት ንጉሱ ይሄን ተአምርማ ማየት አለብኝ አለና አጠገቡ ላለው ለወዚሩ ለሚኒስቴሩ ምን አለው? እስኪ ሚስትህን አምጣለትና የሚለውን ነገር እንይ አለው። በቃ እውነት ነብይ ከሆነ። በዚህ ሰዓት ሚኒስቴሩም የዋዛ አልነበረምና አይ እኔ ነብይነቱንማ አምኛለሁ፣ ያላመነ ሰው ሚስቱን አምጥቶ ያስሞክር እንጂ እኔ ነብይ መሆኑን ስለመሰከርኩኝ አላመጣም ሚስቴን አለው። ገብቶታል ሁኔታው። ከዛ በኋላ ንጉሱ ይሄንን መከረውና አባረረው። ረሱላችንም ሰለላሁ ዐለይሂ ወሰለም وإنه سيكون في أمتي كذابون 30 ብለዋል። ወደፊት በእኔ ኡመቶች 30 ውሸታሞች ይነሳሉ ነው ያሉት። 30 የሚለው ቃል ከፊል ዑለማዎች የሚያብራሩት ከስራ የሚለውን ነው፣ ብዛትን ለመግለጽ ነው። ብዙ ሐሰተኛ ነቢያት ይነሳሉ፣ ነገር ግን لا نبي بعدي ከኔ በኋላ ነቢይ የለም ብለው ረሱላችን ሰለላሁ ዐለይሂ ወሰለም ስለነገሩን ነቢያችን ዐለይሂ ሰላቱ ወሰላም የነቢያት መደምደሚያ ናቸው ብለን አምነን ተቀብለናል። ወደሊል ማስረጃው አላ አነ አወለሁም ኑህ የመጀመሪያው መልእክተኛ ኑህ ለመሆኑ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ኢና አውሐይና ኢለይክ እኛ ወደ አንተ ወሕይን አውርደናል ይላል ጌታ አላህ። ከማ አውሐይና ልክ እንዳወረድነው ሁላ ኢላ ኑሕን ወደ ኑሕና ወነቢይነ ሚን ባዕዲህ ከሱ በኋላ ወደ ነበሩት ነቢያቶች ሁሉ እንዳወረድነው አለ። አሁን እዚህ ጋር ወደ ኑሕና ወነቢይነ ሚን ባዕዲ ከሱ በኋላ ወደ መጡት ወደ ነበሩት ማለቱ ኑሕ ዐለይሂ ሰላም የመጀመሪያ መሆኑን ያሳያል ነው። ከበፊቱ አላለም፣ ከበኋላው ነው። ስለዚህ ኑሕ የሩሱሎች መጀመሪያ ነው። ወደ ኪታባችሁ ተመለሱ። ወኩሉ ኡመቲን እያንዳንዱ ህዝብ بعث الله إليها رسولا አላህ ወደ እነሱ መልእክተኛን ልኮላቸዋል። بعث الله አላህ ልኳል፣ إليها ወደ እነሱ رسولا መልእክተኛን ልኳል። من نوح إلى محمد صلى الله عليه وسلم ከኑህ ጀምሮ እስከ ሙሐመድ ድረስ ያሉ መልእክተኞችን። ለምን ዓላማ ነበር መልእክተኞችን ሲልካቸው የነበረው? يأمرهم بعبادة الله وحده አንድ አላህን በብቸኝነት ያመልኩ ዘንድ እንዲያዟቸው፣ يأمرهم ያዟቸው ዘንድ بعبادة الله وحده አንድ አላህን በብቸኝነት ይገዙ ዘንድ፣ وينهاهم ይከለክሏቸውም ዘንድ እንደዚሁ عن عبادة الطاغوت ጣዖታትን ከመገዛት ይከለክሏቸው ዘንዳ። والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ ቃል ነው። መልእክተኞች ሁሉ ሲላኩ ወደ عبادة الله عز وجل አላህ ብቻ ወደሚመለክበት የተውሂድ ጥሪ እንዲያደርጉና ከሽርክ እንዲያስጠነቅቁ ለመሆኑ ማረጋገጫው ولقد بعثنا في كل أمة رسولا የሚለው የአላህ ቃል ነው። ጌታችን በሱረቱ ናሕል ምዕራፍ 16 ቁጥር 36 ላይ ولقد بعثنا በእርግጥም ልከናል ይላል። في كل أمة በየህዝቡ ሁላ رسولا መልእክተኛን ልከናል። أن اعبدوا الله አላህን በብቸኝነት ተገዙ በማለት واجتنبوا الطاغوت ጣዖታትን ደግሞ ራቁ በማለት ነቢያት ያስተምህሩ ዘንዳ ልከናቸዋል በማለት አላህ በቃሉ ነግሮናል ማለት ነው። وافترض الله አላህም ግዳጅ አደረገ على جميع العباد በባሮቹ ሁሉ በጠቅላላ፣ ሐሳባችሁ ከኔ ጋር ይሁን። አላህ ግዳጅ አድርጓል على جميع العباد በባሮቹ ላይ በጠቅላላ ምንን? الكفر بالطاغوت والإيمان بالله እነዚህን ሁለት ነገር الكفر መካድን بالطاغوت በጣዖታት መካድንና والإيمان بالله በአላህ ማመንን፣ በሱ እናምናለን፣ ከሱ ውጭ በሚመለኩ ጣዖታት ግን እንክዳለን። በአላህ ማመንና በጣዖት መካድን ጌታችን ግድ አድርጓል ነው። قال ابن القيم رحمه الله ሸምሱዲን ኢብኑል ቀይም አላህ ይዘንላቸው እንዲህ አሉ። የኢብኑ ተይሚያ ተማሪ የነበሩት በሂጅራ አቆጣጠር በ691 ተወልደው 691 ተወልደው በ750 የሞቱ የዛሬ 700 ዓመት አካባቢ የነበሩ ማለት ነው። ረሂመሁላህ ኢብኑል ቀይም ሶሪያዊ ናቸው። ምን አሉ? ማዕነ ጣጉት አሉ። ጣዖት ወይም ጣጉት ሲባል አሉ ትርጉሙ ማ ተጃወዘ ቢሂ ልዓብዱ አሉ። ማ ተጃወዘ ያለፈበት ነው። ቢሂ በሱ አልዓብዱ አንድ የአላህ ባሪያ ሐደሁ ድንበሩን ያለፈበት ነው አሉ። ልኩን ያለፈበት ነገር ጣዖት ይባላል አሉ። ጠጋ ማለት ወሰን አለፈ ጣሰ ማለት ስለሆነ ማ ተጃወዘ ቢሂ ልዓብዱ አንድ ባሪያ ያለፈበት ነገር ሐደሁ ወሰኑን ወይም ልኩን ያለፈበት ነገር ጣዖት ይባላል። ሚን ማዕቡድ ለምሳሌ ከሚያመልከው ማምለክ የሚገባው አላህን ብቻ ነበር አይደለም እንዴ? ወሰን አልፎ ሌላን አካል ማምለክ ከጀመረ ምን ሆነ ማለት ነው? ጣዖት አመለከ ማለት ነው። ለምን? አምልኮ ወሰንን አልፏል። ከሚገባው ጌታ ወደማይገባው ፍጡርም ተሸጋግሯልና። አው ወይም መትቡዒን ከሚከተለው መከተል ያለበት ረሱል ሰለላሁ ዐለይሂ ወሰለምን ነው፣ ዲነል ኢስላምን ነው። ያን ትቶ የክህደትን የፍልስፍናን ሃይማኖትና ስርዓት ቢከተልስ ወሰን አልፏል፣ ጣዖት ውስጥ ወድቋል ማለት ነው። أو مطاع ወይም ከሚታዘዘው መታዘዝ ያለበት አላህና መልእክተኛውን ነው። እንዲሁም ደግሞ ሌሎቹን ሰዎች ከአላህና ከመልእክተኛው ጋር በማያጋጫቸው መንገድ በማዕሩፍ በመልካም ነገር ነው የሚታዘዘው። ከሚታዘዘው ነገር ግን ወሰን አልፎ ሰዎችን ለማስደሰት ብሎ አላህና መልእክተኛውን በሚያስቆጣ እነሱም በማይወዱት ነገር ሰውን የሚታዘዝ ከሆነ በሐራሙም በምኑም ጣዖት ውስጥ ወድቋል ሰውየው። ለምን? ታዛዥነቱ ወሰን ስላለፈ ማለት ነው። አንድ ባሪያ ከሚያመልከው ወይም ከሚከተለው ወይም ከሚታዘዘው ነገር ድንበር የጣሰበት ወሰን ያለፈበት ነገር ጣዖት ይባላል። ወጠዋጊቱ ከሲራ፣ ወጠዋጊት ጀምዕ ነው፣ plural term ነው። ጣዖታት የሚባሉት كثيرة እጅግ ብዙዎች ናቸው። ጣዖታት ተብለው የሚጠሩ ብዙ ናቸው። ورؤوسهم خمسة ዋና ዋናዎቹ ግን ورؤوسهم ግንባር ቀደም ተጠቃሽ የሆኑት ዋና ዋናዎቹ ግን خمسة አምስት ናቸው አሉ ኢብኑል ቀይም። እንዳትረሱ ይሄን ተከታተሉ። ጣዖታት በብዙ መንገድ ይገለጻሉ። የጣዖት አምልኮ ነገር ግን ዋና ዋና የሚባሉት አምስት ናቸው ነው ጣዖታት፣ እንዳትረሷቸው። አንድ ኢብሊስ፣ ራሱ ኢብሊስ ጣዖት ነው። لعنه الله፣ አላህ ይርገመው፣ አላህ ከራህመቱ ያባረው፣ የአላህ ቁጣ በሱ ላይ ይሁንና ማለት ነው። لعنه الله። ኢብሊስ ራሱ ጣዖት ነው። ለምንድን ነው ጣዖት የተባለው? ሰዎችን ወደ ነፍሱ አምልኮ ስለሚጣራ፣ እንዲመለክ እንዲሰገድለት ከአላህ ጋር ባላንጣ ተደርጎ እንዲያዝ ስለሚፈልግ ኢብሊስ ወይም ዳቢሎስ ተብሎ የሚጠራው ራሱ አንድ ጣዖት ነው። ከአምስቱ አንዱ እሱ ነው ማለት ነው። ሁለተኛስ ሌላ ማን ነው ከተባለስ ومن عبد የተመለከ ሰው وهو راض እሱ ደስተኛ ሆኖ ሲመለክ ሲገዙት ሲያመልኩት ደስተኛ ከሆነ ወዳድ ከሆነ በዚህ ተግባር ጣዖት ይባላል። ለምን? የአላህ ሐቅን ለሱ ሲሰጡት ፍቃደኛ ሆኗል። እውነተኛ ሰው ከነበር እኔን አታምልኩኝ፣ የሚመለከው አላህ ብቻ ነው፣ ስግደትም ዒባዳም ለእርሱ ነው የሚገባው ብሎ በተከላከለ ነበር። ሰዎች አንተ ሁሉን ታውቃለህ፣ አንተ ችግርን ትፈታለህ፣ አንተ ትረዳለህ ብለው ለአላህ የሚገባውን ዒባዳ ለእሱ አሳልፈው ሲሰጡት ሲያመልኩት ደስተኛ ከሆነ ጣዖት ነው ይባላል። የሚወድ ከሆነ ነው እንጂ በሌለበት የማይወድ ከሆነ ልክ እንደ ዒሳ ዓለይሂ ሰላም እንደ መላኢካዎች እንደ ነቢያቶች ጣዖት አይባሉም። ለምን? ደስተኛ አይደሉም በዚህ ተግባር። ሶስተኛው ደግሞ ጣዖት ወመን ደዓ ናሰ ሰዎችን የተጣራ ወዴት? ኢላ ዒባደቲ ነፍሲሂ ወደ ራሱ አምልኮ፣ ኢላ ዒባደቲ ነፍሲሂ ወደ ነፍሱ ወደ ራሱ አምልኮ የሚጣራ ኑ ተገዙኝ፣ እኔ ጌታ ነኝ፣ እኔ አምላክ ነኝ፣ ስገዱልኝ፣ እኔን አጎንብሱልኝ ብሎ የሚጣራ ከሆነ ይሄም ጣዖት ነው። ልክ እንደ ፊርዓውን ማለት ነው። ما علمت لكم من إله غيري ያለው፣ ከኔ ሌላ አምላክ አላቅላችሁም ነው ያለው። ስለዚህ ወደ ራሱ አምልኮ የሚጣራ ከሆነ እሱም ጣዖት ይባላል። ማንም። አራተኛው ጣዖትስ ማን ነው? ومن ادعى የሞገተ የጠራ ሰው شيئا አንዳችንም ቢሆን ከምን ጉዳይ من علم الغيب ከሩቅ እውቀቶች ከሩቅ እውቀት ከገይቡ አውቃለሁ ብሎ የሚሞግት ሰው ጣዖት ነህ እንለዋለን። እኛ እኮ ይገለጽልናል፣ ነገ ከነገ ወዲያ የሚሆነውን እናውቃለን። የዓመት የ10 ዓመቱን መፍረድ እንችላለን። ወደፊት የሚሆነው ነገር ሁሉ ይታየናል፣ አውቃለሁ ብሎ የሚሞግት ከሆነ አንተ ጣዖት ነህ ነው የምንለው። ለምን ከተባለ አንደኛ ገይብን የሚያውቀው አላህ ብቻ ነው። قل لا يعلم من في السماوات والأرض الغيب إلا الله ብሏል። በሰማያትም ሆነ በምድር ያለውን ሩቅ ሚስጥር አላህ እንጂ ሌላ አያውቅም ብሏል። አንተ ማነህና ነው ያውቃለሁ የምትለው? የጌታህን ስልጣን እየተጋፋህ መሆኑን አታውቅም? ይሄ አንድ ነው። ሁለተኛስ እንደው ነገሯን አሻሽሎት አላህ ለኔ ስለሚነግረኝ ስለሚያሳውቀኝ ነው ካለስ ለመልእክተኞቹ ነው አላህ የሚያሳውቀው፣ ለማንም ሰው አይደለም። ሱረቱል ጂን ላይ እንደተናገረው عالم الغيب አላህ የሩቅን አዋቂ ነው። فلا يظهر على غيبه أحدا በዚህ በሩቅ እውቀቱ ላይ አንዳችንም ነገር አያሳውቅም ለማንም إلا من ارتضى من رسول ከመልእክተኞቹ ለወደደው ቢሆን እንጂ ብሏል። አንተ ረሱል አይደለህም፣ ነብይ አይደለህም። ነብይነት በሳቸው ተዘግቷል በቃ። ስለዚህ ማነህና ነው ያሳውቀኛል የምትለው? ሐሰተኛ ነህ። ግልጽ ነው። አሁን አውቃለሁ ካለ ጠንቋዩም በለው ኪታብ ገላጭ ነኝ አራፍም ነኝ ይበል፣ ምንድነው እሱ ጣዖት ነው። ታዲያ አንዳንድ ጠንቋዮች የሚናገሩት ነገር እውነት ሆኖ ሊገኝ ይችላል አይደለም ወይ ትላላችሁ? ትክክል። አንዳንድ ብቻ ሳይሆን ከዛም የበለጠ ነገር እውነት ሆኖ ሊገኝ ይችላል። ግን በምን system እንደሆነ ምን አሳውቋችሁ ነው ጠንቋይ ገይብን ያውቃል የምትሉት? አያውቅም ጠንቋይ ገይብን። ያ ራሱን የቻለ ሌላ system አለው። እንኳን ገይብን ሊያውቅ የቅርቡን እንኳ በአግባቡ መረዳት እንደማይቻል አንድ ምሳሌ መስጠት ይቻላል። ሴትየዋ ጠንቋይ ሁሉን ነገር ያውቃል ብላ የወደፊት ችግሬን ይፈታልኛል አለችና ልታማክረው ሄደች ቤቱ። ያው ከደጅ በአዳቡ መሰረት አንኳኳች በሩን፣ ኳኳኳኳ። ከውስጥ አቶ ጠንቋይ ምን አለ? አላህም ሲያጋልጠው እሷንም ሂዳያ ሊሰጣት ሲፈልግ ማን ነው አለ። አላህ አይኗን ከፈተላት። ማን ነው? እኔ ገና ወደፊት የሚሆነውን ነገር ሁሉ ትነግረኛለህ፣ ታውቃለህ፣ በያንተ ጋር እመጣለሁ። ጭራሽ በር የሚያንኳኳውን ሰው ማን ነው ትላለህ አለችው። ይሄንን ያላወቅክማ ሌላ ነገር ልታውቅ አትችልም ብላ ተመለሰች። አላህ ሲከፍትላት። ይሄ ነው የጠንቋዮች ባህሪ። በር ያንኳኳው ሰው ወንድ ይሁን ሴት፣ ሰውየው የሚያውቀው ይሁን አዲስ እንግዳ ለይቶ ያላወቀ ጠንቋይ የትኛውን ገይብ ነው የሚያውቀው? አያውቁም በምንም አይነት መልኩ።
ሁለተኛ ምሳሌ ሸይኹል አልባኒ ረሂመሁላህ የተናገሩት ደግሞ አለ፣ ኢብቲሳማቱል መሻኢኽ በሚለው ላይ ማለት ነው። የመሻኢኾች የኢስላም ሊቃውንቶች የፈገግታቸው ገጠመኞቻቸው አንድ ኢንተርኔት ላይ website ላይ ተለቋል። እዛ ላይ ገብቼ ሳነበው ምን ይላል? አንዱ ሁሉን አውቃለሁ የሚል ገይብን ማለት ነው፣ ወደፊት የሚሆነውን አውቃለሁ የሚል ሰው ሸይኹል አልባኒ ሙሐመድ ቢን ናስርዲን አልአልባኒ ሙሐዲሱል ዐስር ማለት ነው ረሂመሁላህ እንወያይ አላቸው፣ እንከራከር። ተው ግድ የለህም አታውቅም አሉት። አውቃለሁ ወደፊት የሚሆነውን ነገር እኔና እርሶ እንወራረድ አላቸው፣ እንከራከር በህዝብ ፊት። በዚህ ሰዓት ምን አሉት ሸይኹም? እንግዲያውስ እንደዛ ከሆነ መጀመሪያ አንድ መስፈርት አለኝ አሉ። ቀጥታ ወደ ክርክር ከመገባቱ በፊት አንድ መስፈርት አለኝ፣ በዛ መስፈርት መሰረት ነው ምወያየ። መርሃባ አምጡት፣ ምንድን ነው መስፈርቶት አላቸው። ልክ ይሄን ቃል ሲናገር መስፈርቶት ምንድን ነው ሲላቸው ሸይኹ ምን አሉት? ሱብሃንአላህ አሉ። ወደፊት የሚሆነውን ሁሉን ነገር አውቃለሁ ብለሃል፣ የኔን አንድ መስፈርት እንኳን ማወቅ ተስኖህ ምንድን ነው መስፈርት ብለህ ትጠይቀኛለህ አሉት። ከኔ ጋር አንተ የምትከራከረው ሁሉን አውቃለሁ ብለህ የመጣኸው፣ እኔ ደግሞ እንድወያይህ አንድ መስፈርት አለኝ ስለ ምንድን ነው አልከኝ። አንዷን መስፈርት ያላወቅህ ሁሉንም አውቃለሁ ብለህ እንዴት ትመጣለህ? ለአንዳንዶቹ እንዲህ አይነት መድኃኒት ነው የሚያስፈልጋቸው። የምን ዙሪያ ጥምጥም? ዝም ብለህ በእጅ ላይ ቆሎ ዘግነህ እስቲ እዚህ ውስጥ ስንት ቆሎ እንዳለ ንገረኝ፣ አያስፈልግም። ጭንቅላታቸውን በሚመታቸው መልኩ በዚህ መልክ ነው እንደማያውቁ ማጋለጥ የሚያስፈልገው ማለት ነው። ተግባብተናል። ገይብን አያውቅም። ታዲያ ጠንቋዮቹ የተናገሩት ነገር እንዴት እውነት ወደሚለው ስንመጣ agent አላቸው፣ ስንት ሰላይ አላቸው። ከዚህ በፊት እኛ ማናውቀው በጊዜ ሂደት የተገለጹ ብዙ ጉዶች ወጥተዋል። እሷ ዲኗን በደንብ ስላልተማረች ስላልገባት ወይ ካፊር ስለሆነች ሀጃዬን እንደው ያስወግድልኛል ብላ ደጅ ወረፋ በተቀመጠችበት ለጎረቤቷ ብዙ information ዘክዝካለች እኮ። ህመሙ መቼ እንደጀመራት፣ ምን ምን እንደሚያደርጋት፣ አሁን ያገኘችው ለውጥ ምን ያህል ቀን እንደፈጀባት ያቺ ጎረቤት information ኑን አቀብላ ሊሆን ይችላል። ወይ በር ላይ ያለው ሰውዬ ስም ጠሪው ጠይቋታል መጀመሪያ። ከዛ በኋላስ በጎረቤቷ ወይ በር ላይ ባለው ሰው ለዚህ ጠንቋይ መልእክቱ ደርሶታል። ሴትየዋ ተራ ይደርሳትና ወደ ውስጥ ስትገባ አንቺ እከሌ የተባልሽው በዚህ ቀን እንደዚህ የጀመረሽ እንዲህ እንዲህ የሚያደርግሽ አሁን እዚህ ደረጃ ላይ የደረሽ ይሄን ያህል ቀን የሆነብሽ ዛሬ ልፈውስሽ ነው ቢላት እጅ ነው የምትሰጠው። ማን ነገረው ይሄን ሁሉ? እንዴት አወቀ? በጂኒ በኩል ይታገዛሉ። ቀሪና አላቸው። ያ ቀሪና ሪፖርት ሊያቀርብ ይችላል። ብዙ መንገድ አለ። በዚህና በመሳሰሉ በብዙ መንገዶች እኛ ገይብን እናውቃለን ይላሉ። የት ነው የሚያውቁት? አላህ ለረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለው? እኔ ገይብን አላውቅም በላቸው። ولو كنت أعلم الغيب ገይብን የማውቅ ብሆን ኖሮ ወደፊት የሚሆነውን ነገር ቀድሜ የማውቅ ብሆን ኖሮ لاستكثرت من الخير መልካም ነገር ሁሉ ለራሴ እድል እንዲሆን ባበዛሁኝና وما مسني السوء መጥፎ ነገርን ሁሉ ባልነካኝ ነበር በላቸው። እውነት ነው። ወደፊት የሚሆነውን ነገር ሁሉ ያወቀ ሰው እንዴት ለችግር ይጋለጣል? ችግሩ ከመምጣቱ በፊት ቀድሞ ዝግጅት ያደርጋላ። የጠንቋዮችን ህይወት ብታዩ ግን ከሁሉም የወደቀ ህይወት ነው የሚኖሩት። ግን ገይብን ያውቃሉ። እንዴት ሆኖ ነው የሚያውቀው? አላኩል ያህል ብዙ መናገር ይቻላል። ለማንኛውም ወደፊት የሚሆነውን አውቃለሁ የሚል ሰው ጣዖት ነው። አምስተኛና የመጨረሻው ጣዖት ወመን ሐከመ የፈረደ ሰው ቢገይሪ ማ አንዘለላህ አላህ ካወረደ ውጭ የሸሪዓ ዳኛ ሆኖ አስተዳዳሪ ሆኖ በጌታ አላህ ሸሪዓና ህግ መፍረድ መዳኘት እየቻለ ግን ወመን ሐከመ የፈረደና የዳኘ ቢገይሪ ማ አንዘለላህ አላህ ካወረደ ውጭ የአላህን ህግ ወደ ጎን ጥሎ የራሱን ምድራዊ ህግ ደንግጎ በዚህ የሚፈርድ ሰው ጣዖት ይባላል አሉ። ወደሊል ማስረጃው አሉ ቀውሉሁ ተዓላ ጣዖት ስለሚለው ነው። እንግዲህ እንዲህ የሚለው የአላህ ቃል ነው። ላ ኢክራሃ ፊዲን በሃይማኖት ማስገደድ የለም ይላል ጌታ አላህ። ሙስሊም ያልሆነ ሰው የእስልምናን ሃይማኖት እንዲቀበል ጫና በማሳረፍ በጉልበት አይሆንም። ቀድ ተበየነ ሩሽድ በእርግጥም ቀድ ተበየነ ተብራርቷል፣ ተገልጿል። አሩሽዱ ቀጥተኛው መንገድ ቅናቻው ሚነል ገይ ከጠማማው መንገድ የበለጠ ተብራርቷል፣ ግልጽ ሆኗልና ማስገደድ አይሰራም። ስለዚህ ፈመን የክፍር ቢጣጉት ፈመን የክፉር የሚክድ ሰው ቢጣጉት በጣዖታት የሚክድ ሰውና ወዩእሚን ቢላህ በአላህ የሚያምን ሰው አለ። በጣዖታት በመካድ በአላህ የሚያምን ሰው ፈቀድ እስተምሰከ ቢልዑርወቲ ልውስቃ ፈቀድ እስተምሰክ በእርግጥም ጨብጧል ይዟል። ቢልዑርወቲ ልውስቃ አስተማማኝና ጠንካራን ዘለበት ይዟል። لا انفصام لها ምንም መበጠስ የሌላት ጀነት ልታደርሰው የምትችል አስተማማኝ ዘለበትን ጨብጧል። ወላሁ ሰሚዑን ዓሊም አላህ ሰሚ ነው አዋቂ ነው በማለት አንቀጹ ይጠቃልላል ማለት ነው። ወሃዛ ማዕና ላኢላሃ ኢላላህ ይሄ ነው የላኢላሃ ኢላላህ ማዕና፣ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ወፊል ሐዲስ በሐዲስ ላይ ደግሞ ራእሱል አምሪ የነገሮች ሁሉ ቁንጮ የነገሮች ሁሉ መሰረት ምንድነው? አልኢስላም እስልምና ነው። ወአሙዱሁ ምሰሶው ደግሞ ምንድነው? የእስልምናው አሰላት ሰላት ነው። ምሰሶ አንድን ቤት ቤት አድርጎ እንደሚያቆየው እስልምናን የሚያቆየው ሰላት ነው። ምሰሶ ከፈረሰ ቤቱ እንደሚናደው ሰላት ከሌለ እስልምናም ይናዳል ማለት ነው። ስለዚህ የነገራት ሁሉ መሰረቱና ቁንጮው ኢስላም ነው። እስልምና ከሌለ ምንም የለም። አሙዱሁ ምሰሶው ደግሞ አሰላት ሰላት ነው፣ ዋና የተገነባበት። ወዚርወቱ ሰናሚሂ ሻኛው ደግሞ ላዕላይ ገነቱ ሻኛው አልጂሃዱ ፊ ሰቢልላህ በአላህ መንገድ ጂሃድ መውጣት ነው፣ ጂሃድ ማድረግ ነው። ጠላትን መታገል፣ የኢስላምን ባንዲራ ከፍ ለማድረግ በምድር ላይ የአላህን ሸሪዓ ለማምጣት ፍትህን ለማስፈን የሚደረግ ትግል ነው። ወላሁ አዕለም ይላሉ ሸይኹ፣ አላህ የበለጠ አዋቂ ነው። ተመት ቢሐምዲላህ በአላህ ምስጋና ተፈጸመች ይላሉ። ኪታብ ኡሱሉ ሰላሳ ተጠናቀቀ ማለት ነው። እስከ ዛሬ በ10 ክፍል ኡሱሉ ሰላሳን ተመልክተናል። አላህ ሰምተው ከሚጠቀሙ ያደርገን። ደጋግማችሁ ኦዲዮን እያዳመጣችሁ ቴሌግራም group ም ላይ ይለቀቃል። እዛ ቴሌግራም የአቡ ሃይደር የሚለው ቴሌግራም ላይ ገብታችሁ 10ሩንም ክፍል ደጋግማችሁ ስሙት፣ አስተምሩ ለሌሎችም። በዚህ መልክ እንግዲህ ኢንሻአላህ እንቀጥላለን። ከዚህ ቀጥሎ ምንድነው ኪታቡ ሰላት የሚላላቸው ሸይኹ፣ ከዛ ደግሞ ቀዋዒዱል አርባዕ የሚላለ። አንዳንዶቻችሁ ሶስቱም ካላችሁ ኡሱሉ ሰላሳ እንደዚሁም ደግሞ ኪታቡ ሰላት ቀዋዒዱል አርባዕ ካላችሁ ያው ከኪታቡ ሰላት እንቀጥላለን። ለሌላችሁ ሰዎች ደግሞ እዚሁ page ላይ እለጥፍላችኋለሁ። ኡሱሉ ሰላሳ፣ ኪታቡ ሰላት፣ ቀዋዒዱል አርባዕ ሶስቱንም የያዘ ማለት ነው። ወይም ደግሞ ኪታቡ ሰላት የሚለውን የሸይኹን ብቻ link ኡን እለጥፍላችሁና download አድርጋችሁ ትከታተሉኛላችሁ። Hard copy ው ያላችሁ ደግሞ መጽሐፉን ይዛችሁ ሳምንት እንቀጥላለን። ኡሱሉ ሰላሳ ግን ተጠናቋል። አላህ ሰምተው ከሚጠቀሙ ለሌሎችም አስተላልፈው ከሚጠቅሙ መልካም ባሮች ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።